የሆነ ከሰቀሉት ሁሉ በኋላ ኢየሱስ ይል የነበረው ሁለት ነገር ምን እንዳለ ታውቃላችሁ? ይህ ሁሉ በደል እየተፈጸመበት፣ የደም ላብ እያላባው፣ ጀርባው ተተልትሎ፣ እግሮቹ ቆስለው እየደሙ፣ በሮዳስ ሚስማሮች ተቸንክሮ በእንጨት ላይ፣ ይህ ሁሉ ግፍና በደል እየተፈጸመበት እንዲህ አለ። የመጀመሪያ የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። አሁንም ኢየሱስ በምድሬ ላይ፣ በኢትዮጵያ ላይ፣ በቅዱሳን ላይ፣ በዚህ ሕዝብ ላይ የሚያደርጉትን አያውቁምና ይቅር በላቸው። ጥበብ ስጣቸው፣ ማስተዋል ስጣቸው። እግዚአብሔር ሆይ እውቀትን ስጣቸው። የምንከፋፈለው ቃል ማርቆስ ወንጌል ምዕራፍ 15 ከቁጥር 1 እስከ 15 ድረስ ያለውን ሐሳብ ነው። ክብር ለኢየሱስ ይሁን።
በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወዲያውም ማልዶ የካህናት አለቆች ከሽማግሌዎቹ፣ ከጻፎች፣ ከሸንጎም ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም አንተ አልክ ብሎ መለሰለት። የካህናት አለቆችም ብዙ ያሳጡት ነበር፣ እርሱ ግን ምንም አልመለሰም። ጲላጦስ ደግሞ አንዳች አትመልስምን? እነሆ በስንት ነገር ያሳጡሃል ብሎ ጠየቀው። ኢየሱስም ከዚያም በኋላ ጲላጦስ እስኪደነቅ ድረስ ምንም አልመለሰም። በዚያም በዓል የለመኑትን አንድ እስረኛ ይፈታላቸው ነበር። በአመፅ ነፍስ ከገደሉት ከአመፀኞች ጋር የታሰረ በርባን የተባለ ነበር። ሕዝቡም ወጥተው እንደ ልማዱ ያደርግላቸው ዘንድ እየጮሁ ይለምኑት ጀመር። ጲላጦስም የአይሁድ ንጉሥን እፈታላችሁ ዘንድ ትወዳላችሁን ብሎ መለሰላቸው። የካህናትም አለቆች በቅናት አሳልፈው እንደሰጡት ያውቅ ነበር። የካህናትም አለቆች ግን በርባንን በእርሱ ፈንታ ይፈታላቸው ዘንድ ሕዝቡን አወኳቸው። ጲላጦስም ዳግመኛ መልሶ እንግዲህ የአይሁድ ንጉሥ የምትሉትን ምን ላድርገው ትወዳላችሁ አላቸው። እነርሱም ዳግመኛ ስቀለው እያሉ ጮኹ። ጲላጦስም ምን ነው ያደረገው ክፋት ምንድን ነው አላቸው። እነርሱ ግን ስቀለው እያሉ ጩኸት አበዙ። ጲላጦስም የሕዝቡን ፍቃድ ሊያደርግ ወዶ በርባንን ፈታላቸው። ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ። ወታደሮቹም ፕራይቶሪዮን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት። የእሾህ አክሊልንም ጎንጉኖ ደፉበት። የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅ ይነሱት ጀመረ። ራሱን በመቃ መቱት፣ ተፉበትም፣ ተንበርክከውም ሰገዱለት። ከተዛበቱበት በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት። አንድ መንገድ አላፊም የኤሌክሳንድሮስ የሩፎስ አባት ስምዖን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሜውም የራስ ቅል ስፍራ ወደሚሆን ጎልጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበት የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ሰቀሉት። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ። በሰቀሉትም ጊዜ 3 ሰዓት ነበር። የክሱንም ጽሕፈት የአይሁድ ንጉሥ የሚል ተጽፎ ነበረ። ከእርሱ ጋርም ሁለት ወንበዴዎች አንዱ በቀኝ አንዱ በግራ ሰቀሉ። መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ።
አሜን። በቃ ጌታ ኢየሱስ ይባርክ። ለበረከት አንድ ሰው ቀኙን ከፍ አድርጎ ዋጋዬ ተከፍሏል ይበል። አይሰማም። አንድ ሬስቶራንት ገብታችሁ ሻይ ጠጥታችሁ ምሳ በልታችሁ የምታውቁት ሊሆን ይችላል። የማታውቁት ሰው አስተናጋጁ መጥቶ ሂሳብ ተከፍሎላችኋል ሲባል ምን ይሰማችኋል? ምሳ በልታችሁ ሂሳብ ተከፍሏል ሲባል ምንም አይሰማችሁም? እኔ በጣም ነው የሚሰማኝ። ትቀልዳላችሁ እንዴ? ገንዘቡ ጉዳይ ብቻ ሳይሆን እንዲህ አይነት ልብ ያለው ሰው ማን ነው? መጥቶ ሰላም ላንተ ይሁን ሳይለኝ፣ ራሱን ሳያስተዋውቀኝ ስለ እኔ ስለበላሁበት ነገር ከፍሎልኝ የሚሄድ ሰው። በምታልፉበት የህይወት ጎዳና ሁሉ ካለፋችሁ በኋላ መከራ አፍጦና አግጦ በመጣ ጊዜ ያንን ፈተና የሚያሻግራችሁ ጌታ ነው። ማለቴ አንተ ተምረህ እሱ የሚፈተንልህ፣ ደግሞ አንተ ተፈትነህ እሱ የሚያርምልህ። ኧረ ሃሌሉያ!
ለምንድን ነው ኢየሱስን ሞት ይገባዋል ብለው የፈረዱበት? መጀመሪያውና አንደኛ ነገር ለአይሁድ ሕዝብ እኔ የእግዚአብሔር ልጅ ነኝ የሚለው ጉዳይ ያስቆጣቸው ነበር። ያ ቁጣ ሳይበርድላቸው በሰው እጅ የተሰራቸውን ቤተ መቅደስ አፍርሼ አለ በ3 ቀን የራሱ የማን እጅ? የእግዚአብሔር እጅ ይሰራዋል አለ። በጌታ በኢየሱስ ስም የሰው እጅ ሳይሆን የእናንተን ነገር የእግዚአብሔር እጅ ይሰራዋል። ወገኖቼ ይሄ ያስቆጣል ወይ? ይሄ ያናድዳል ወይ? ሰዎቹ የሚያመልኩት እግዚአብሔርን ከሆነ፣ መቅደሱን የሰሩት ለእግዚአብሔር ከሆነ፣ ኢየሱስ በ3 ቀን እሰራዋለሁ የሚለው መቅደስ ለእግዚአብሔር ከሆነ ግን አልገባቸው። ቤቱንና ጣሪያ ግድግዳ ህንፃውን መስሏቸዋል። አይደለም። ያልተቀደሰ ህዝብ ነበረ። ለእግዚአብሔር የሚችል ልብ ነበረ። ይሄንን ሁሉ አፍርሼ እንደገና እሰራዋለሁ። አንተ ማነህ ይሄን አፍርሰህ የምትሰራ? ምን ስለሆንክ ነው? ሲሳደብ ታዩታላችሁ፣ ዝም ትላላችሁ። ምን ምስክር ምን ማስረጃ ያስፈልጋል? ይሄው ተዘባበተብን። ይሄው አምላካችንን እግዚአብሔርን ምን አለብን? ሰደበብን። ስለዚህ እንምከር አሉ። መከሩ። ምክራቸው ምን ይሁን የሚል ነው? ይገደል የሚል። ያውም እኮ በምን? በድንጋይ ተወግሮ ይገደል። እመነኝ፣ አንተ ላይ የተነሱ እጆች ሁሉ ይታሰራሉ። አንቺ ላይ በክፉ የተነሱ እጆች እግዚአብሔር ያስራቸዋል። ይገደላሉ። አራሩም አራሩም። የካህናት አለቆች፣ ሽማግሌዎች፣ ጻፎች በሙሉ በተሰበሰቡበት ሸንጎ ላይ ተወሰነ። ወደ 15ኛው ምዕራፍ ሂዱ። ቁጥር 1 ላይ፣ ቁጥር 1 ላይ አሁን እንድትይዙልኝ የምፈልገው point፣ እነኚህ ክፉ ሰዎች በሚችሉት አቅም ኢየሱስን ምን ለማለት ፈረዱበት? ለመግደል። ግን የሚገርማችሁ ነገር የነሱ አቅም ልክ አለው፣ ልክ አለው፣ የሆነ limit አለው። ከዛ በላይ መሄድ አይችሉም። 15ኛው ምዕራፍ ላይ ሲመጡ በነሱ ሐሳብ፣ በነሱ ምክር፣ በነሱ ጥላቻ ኢየሱስን ማጥፋት የማይችሉበት ሕግ አለ ምድሪቱ ላይ። ታስታውሳላችሁ፣ ኢየሩሳሌም በሮም ቅኝ ተገዝታ የኖረች ሀገር ነች። በዚያን ዘመን ደግሞ የሮም ንጉሥ ነው የሚያስተዳድራት። የሮም ንጉሥ ደግሞ ለይሁዳ ጲላጦስ የሚባል ንጉሥ ሾሞላታል። ህዝቡ ያለው በማን ስር ነው? በጲላጦስ ስር። ጲላጦስ በሮም ንጉሥ ስር። ስለዚህ የሮም ንጉሥ ደግሞ በዚያን ዘመንም ቢሆን ይሄ ምንድን ነው humanity ነው የምትሉት ግድ የሚለው መንግስት ነው። ዝም ብሎ ለስብዕና የሚጨነቅ መንግስት ነው። ዝም ብሎ ሰው መግደል አይቻልም። ዝም ብሎ ሰው ማጥፋት አይቻልም። በጉዳዩ ካልመጣችሁበት ብቻ። በጉዳዩ ማለት በዙፋኑ፣ በወንበሩ፣ በስልጣኑ ካልመጣ በሰላም የመኖር መብት የተጠበቀ ነው። እንግዲህ የገዛ የራሱ ወገኖች ኢየሱስን ለመግደል ሲማከሩ የእርሱ ያልሆነ ወገን ጲላጦስ እንኳን ምክራቸውን ሰምቶ እጅግ ምን አለ ይላል፣ አዘነ። በምክራቸው ተቆጣ። ግን በምክሩ እንዳይጸና፣ በመራራቱ እንዳይጸና የሚያስገድደው ነገር መጣበት። ቁጥር 1 ላይ ተመልከቱ። በክርስቶስ ኢየሱስ ስም አነበዋለሁ። ወዲያውም ማለዳ የካህናት አለቆች ከሽማግሌዎችና ከጻፎች ከሸንጎችም ሁሉ ጋር ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት። አሁን የማሳሰር መብት አላቸው፣ የመግደል መብት ግን እንዳይኖራቸው የሮም የሕግ ስርዓት ይይዛቸዋል። ስለዚህ ወደ ማን ወሰዱት? ወደ ጲላጦስ። ጲላጦስ ምንድን ነው ብያቸዋለሁ? ምንድን ነው ብያቸዋለሁ? የአይሁድ ንጉስ ነው፣ መሪ ነው፣ የሚፈራ፣ የሚሰማ፣ የሚደመጥ። የእሱ ኮቴ ኮሽ ካለ ሰው ሁሉ መግቢያ እስከሚያጣ ድረስ የሚጨንቀው። ስለዚህ ወደ እሱ እንውሰደው አሉ። ሲወስዱት ምን ይዘው ሄደዋል? ምክር። ምን አይነት ምክር? እግዚአብሔርን ተሳድበዋል፣ በእግዚአብሔር ላይ ተሳልቋል የሚል ምክር ይዘው ሄዱ። ልክ እዛ ጋር ከደረሱ በኋላ እየመከሩ ያሉትን ሰዎች ልንገራችሁ፣ በደንብ ስሙኝ። መልእክት ነው፣ በደንብ ስሙኝ። እየመከሩ ያሉት የመጀመሪያዎቹ የካህናት አለቆች አንድ፣ ሁለተኛዎቹ ሽማግሌዎች፣ ሶስተኞቹ ጻፎች። ጻፎች ማለት ፈሪሳውያኖች። ምን ማለት መሰላችሁ? የካህናት አለቆች ማለት የሃይማኖት አባቶች፣ ሽማግሌዎች ማለት የሀገር የባህል ሽማግሌዎች፣ ጻፎች ፈሪሳውያን ማለት ምሁራኖች፣ ተጽዕኖ መፍጠር የሚችሉ ሰዎች፣ ወሳኝ ሰዎች ናቸው። እነኚህ ሶስቱ ሰዎች ምኖች? የካህናት አለቆች፣ የሃይማኖት መሪዎች፣ ሽማግሌዎች፣ የሀገር የባህል ዳኞች፣ ጸሐፊዎች ወይም ደግሞ ፈሪሳውያኖች፣ ምሁራኖች። ጲላጦስ ከመራራቱ የተነሳ ማንን የፈለገውን እኮ ፈቅዶ መፍታት ይችላል።
የፋሲካ በዓል ዋዜማ ነው። መብት አለው። የሀገሪቱ ሕግ ይፈቅዳል። በምህረት ሰዎች ይፈታሉ። አሁን በዚህም ዘመን አለ አይደል? አልፎ አልፎ እናያለን። እና ማንን በምህረት ልፍታላችሁ ብሎ አለ። ለማን ራርቷል? እሱ ግን ለኢየሱስ። ባርባን ነፍሰ ገዳይ፣ አጥፊ፣ ወመኔ፣ ወንበዴ፣ ሽፍታ እንደሆነ በደንብ ያውቃል። ኢየሱስ ላይ ግን የሚታይ ነገር አላየበትም። ሰምቷል። ምን ክስ፣ ለሱም እርግጠኛ አይደለም። ነገር ግን ታውቃላችሁ ብዙ ነገስታቶች የሚጎዱት ሰው ለማስደሰት ሲሰሩ ነው። ብዙ መሪዎች የሚጎዱት ሰው ለማስደሰት ሲሰሩ ነው። ሰው ለማስደሰት ባይል ኖሮ በእውነት ነው የምነግራችሁ ጲላጦስ ይጸድቅ ነበር። አንዳንድ ሰዎች የጽድቅ ስራ ሰርተዋል ይላሉ። ብዙ የመጽሐፍ ቅዱስ ምሁራኖች በፈለጉበት አይነት ሁኔታ ሲያዩትና ሲተነትኑት የጽድቅ ስራ ሰርተዋል፣ ቢያንስ ራርተዋል ይላሉ። ግን ህዝቡ እንዳይንጫጫበት ህዝቡን ስለፈራ ዙፋኑን እንዳይነቀንቁበት ሲል አድርጓል። አንዳንዶች ደግሞ ወንበሩን ላለመልቀቅ ብሎ አድርገዋል። ምክንያቱም ወደ እሱ ጋር የመጣው ክስ ከበድ ያለ ነበር። ግን እሱ ምን አለ? ራራ። ከዛ ማንን ልፍታላችኋል? የታሰረው ማንና ማን ነው? ባርባንና ኢየሱስ። ከወንበዴ ጋር ኢየሱስ ሊያድናቸው መጥተው ከወንበዴ ጋር አሰሩት። እነሱን ነፃ ሊያወጣ መጥተው እሱን አሰሩት። ማን ይፈታ ሲል ባርባን ይፈታ እያሉ ጮሁ ይላል። ባርባን ይፈታ ብቻ አላሉም፣ ጮሁ። ባይፈታው ያ የጮሁት ጩኸት ወደ እሱ እንደሚመለስ ያውቅ። ለዚህ ካላችሁ ደሙ በእኔ እጅ የለም እኮ ነው ያላቸው። ምክንያቱም እኔ ምንም አላየሁበትም እዚህ ሰው ላይ። እሱ ወንጀል ያየበትን ክፋት ጥፋት ያየበትን ሰው ይፈታ ብለው ምንም ያላየበትን ሰው ይታሰር፣ አረ እንዲያውም ይገደል አሉ። ምክንያቱም መጀመሪያ ምን ብለው መክረዋል? ይገደል ብለው መክረዋል። እግዚአብሔር ምክራቸውን ያፈርሰዋል፣ ምክራቸውን ይበትነዋል። በክርስቶስ ኢየሱስ ምክራቸው በእናንተ ላይ አይሰራም፣ አይጸናም። እግዚአብሔር ቀድሟል። እስቲ በእኔ ጉዳይ በሉ፣ እግዚአብሔር እርሱ ራሱ ቀድሟል። ቁጥር 4 ጲላጦስም ደግሞ አንዳች አትመልስምን? እነሆ በስንት ነገር ያሳጡሃል ብሎ ጠየቀው። አንድም ጲላጦስን የጽድቅ ስራ ሰርተዋል ብለው የሚያስቡ ሰዎች እችን ቁጥር ምልክት ያደርጉባታል። እነሱ ከሚከሱ ክስ፣ እነሱ ካቀረቡበት ማስረጃ አንዳች ነገር እንኳን የምትለው የለም፣ የምታስተባብለው የለም፣ መከላከያ አታቀርብም፣ ዝም ነው የምትለው። ኢየሱስ ዝም ነው የሚለው። እንደሚታረድ በግ ተነዳ አይደለም የሚለው፣ ዝም። የቅድሙ ምዕራፍ ላይም ሂዱ፣ 14ኛው ምዕራፍ ላይም ሂዱ። እነሱ ያንን ሁሉ ክስ ሲያቀርቡና ሲነጋገሩበት ምን ትላለህ ሲሉት ኢየሱስ ምን ዝም። መልእክት አለኝ በእናንተ ጉዳይ እናንተ ዝም በሉ፣ እግዚአብሔር ስራውን ይሰራል። በአንቺ ጉዳይ አንቺ ዝም በይ፣ እግዚአብሔር ስራውን ይሰራል። በአንተ ጉዳይ አንተ ዝም በል፣ እግዚአብሔር ስራውን ይሰራል። ምክንያቱም ሊሆን ያለውንም የሚሆነውንም ኢየሱስ ምን ይላል ያውቃል። ጲላጦስ የሆነ ነገር በል እንጂ፣ ማስተባበያ ስጥ እንጂ፣ እኔ አላጠፋውም በል እንጂ፣ እኔ አልተናገርኩም በል እንጂ፣ እኔ አላደረግኩም በል እንጂ። ይሄ ሁሉ ምን እንዲል ነው? እሱ ከፍርድ እንዲያመልጥ፣ ከሞት እንዲያመልጥ። ግን ለጽድቅ አልሆነውም ለጲላጦስ። በዚህ አጋጣሚ አንድ መልእክት ልንገራችሁ። እግዚአብሔር በሰጣችሁ እድልና እግዚአብሔር በሰጣችሁ ቦታ በአግባቡ እግዚአብሔርን እየፈራችሁ ተጠቀሙ። ጲላጦስ እግዚአብሔርን የሚፈራ ሰው ቢሆን ኖሮ ምን ሊል ይችል ነበር? ሊያስመልጥ ይችል ነበር። ፕሮግራሙ ግን የማን ነው? የአብ ስለሆነ አይችልም፣ አይችልም። ቁጥር 5 ኢየሱስም ከዚያ በኋላ ጲላጦስ እስኪደነቅ ድረስ ምንም አልመለሰም። ወደ ሞት እየተነዳ ይሄ ሰው እንዴት ነው ዝም የሚለው? የመስቀል ሞት ከፊት ለፊት እየጠበቀው እንዴት ነው ዝም የሚለው? ቀይ አልብሰውት፣ ሐር ጥለውበት፣ የሾህ አክሊል ደፍተውበት፣ መስቀል አሸክመውት በፍልጥ በመቃን እየተመታ እንዴት ነው ይሄ ሰው ዝም የሚለው? ይሄ መቼም ያስደንቃል አይደል? በዚያም በዓል የለመኑትን አንድ እስረኛ ይፈታላቸው ነበር። በአመፅም ነፍስ ከገደሉት ከአመፀኞች ጋር የታሰረ ባርባን የተባለ ነበረ። ሕዝቡም ወጥተው እንደ ልማዱ ያደርጋቸው ዘንድ እየጮሁ ይለምኑ ጀመር። ጲላጦስም የአይሁድ ንጉሥ እፈታላችሁ ዘንድ ትወዳላችሁን ብሎ መለሰላቸው። አንድ ነገር ሳልነግራችሁ አላልፍም። ወደ ጲላጦስ ካመጡት በኋላ ስለ ኢየሱስ ለጲላጦስ የነገሩት ቤተ መቅደሱን አፍርሼ እሰራለሁ፣ እናንተን በታትኛ አደራጃለሁ፣ እኔ የእግዚአብሔር ልጅ ነኝ ብሎ አላሉ። መጥተው ያሉት ምን እንደሆነ ታውቃላችሁ? እኔ የአይሁድ ንጉሥ ነኝ ብሏል። ምንድን ነኝ? የአይሁድ ንጉሥ ነኝ። ይሄኔ ነው አደጋው። አሁን ጲላጦስ አለመቆጣት፣ አሁን ጲላጦስ ሐሳብ አለመቀየር አይችልም። ከሮም የላከው የሮም ገዢ አለበለዚያ ጲላጦስን ምን ያደርገዋል? እነርሱ ለኢየሱስ ወዳሰቡለት ጽዋ ያስገባዋል፣ ወይ ወደ እስር ወይ ወደ ሞት። ምክንያቱም አይሁድ ላይ ያለው ወንበር ሲነቃነቅ ሮም ላይ ያለው መንበር ይነቃነቃል። ያ እንዳይሆን መደረግ ያለበት ነገር ምንድን ነው? መወገድ። ስለዚህ ይሄንን ክፉ ምክር እነኚህ ሶስት ቡድኖች አንድ ላይ ሆኑና መከሩ። ሶስት ሰዎች አይደሉም፣ ሶስት ቡድኖች፣ የሽማግሌ ቡድን፣ የፈሪሳውያን ምሁር ነን የሚሉት ቡድን፣ ሶስተኞቹ ደግሞ የካህናት አለቆች ቡድን፣ ዛሬ እንደምታዩቸው ማለት ነው። ግን እግዚአብሔር ለሶስቱም አሳልፎ አይሰጣችሁም። እግዚአብሔር ለሶስቱም አሳልፎ አይሰጠንም። መከሩ። ይሄን ካል ጲላጦስ አያልፍም። ምን ያደርገዋል? ይገድለዋል። ውሳኔውን ያጸናበታል። ስለዚህ ማለት የሚኖርብን አሁን እኔ የአይሁድ ንጉሥ ነኝ ብለዋል። ታውቃላችሁ አይደለ? አመጽ እኮ ሲጀምር ይሄን በሚያህል ህዝብ አይደለም የሚጀምረው። አመጽ ሲጀምር በአንድ ሰው ነው የሚጀምረው። ምን መሰላችሁ? አጋንንት ያመጣና አንድ ሰው ልብ ውስጥ አንድ የአመፅን ነገር ይዘራበታል። የአመፅ ዘር ይዘራበታል። ከዛ በዛ ሰው በኩል ያ የአመፅ ዘር ብዙ ሰዎች ላይ መብቀል ይጀምራል ማለት ነው። ሰዎች ለአመፅ ይነሳሉ። መልካም ስራም በዚሁ ልክ ነው። ለምሳሌ መልካም ራእይም በአንድ ሰው ልብ ውስጥ ነው አይደለ እግዚአብሔር የሚያስቀምጠው። ክፉንም ነገር ልክ እንደዛ። ከዛ አንድ ራእይ በአንድ ሰው በኩል እግዚአብሔር ሲሰጥ በጣም ብዙ ሰዎች አብሮ ደግሞ ምን ይሆናሉ? ሰራተኞች፣ ተባባሪ አገልጋዮች ይሆናሉ። ልክ እንደዛ ይህ ክፋት በአንድ ሰው በኩል ከመጣ እያደገ ወደ ህዝብ ከሄደ፣ ህዝብ ውስጥ ይሄ ክፉ ዘር ከተዘራ፣ ህዝብ ሁሉ በአመፅ ከተነሳ፣ ይሄ መንግስት ምን ይላል? በአመፅ ይገለበጣል። ስለዚህ መንግስቴን እንዳይነካ መንግስቴን እንዳይደርስ ማድረግ ያለብኝ አንድ ነገር ነው። እሱን ምን ማለት ማስወገድ። አያችሁ፣ አሁን ጲላጦስ በሚጨነቅበት በሚፈራና በሚሰጋበት በደካማ ጎኑ መጡበት። ይህንን ማለፍ አልቻለም። ዛሬ በጌታ በኢየሱስ ስም እነግራችኋለሁ፣ አጥፊው ፈጽሞ ጠፍቷል። ገዳዩ በኢየሱስ ስም ሞቷል። ካንቺ ላይ ብቻ አይደለም፣ ከዘርሽ ላይ እግዚአብሔር መጥቶታል። ልለፍና ቁጥር 12፣ ጲላጦስም ዳግመኛ መልሶ እንግዲህ የአይሁድ ንጉሥ የምትሉትን ምን ላደርገው ትወዳላችሁ? አሁን ኢየሱስ የአይሁድ ንጉሥ ነኝ ሲል አልሰማም ጲላጦስ። ይኸው ይሄ ክፍል በደንብ ያስረዳል። እንግዲህ የአይሁድ ንጉሥ ነው የምትሉትን ምን እንዳደርገው ትወዳላችሁ? እሺ አላቸው። ቁጥር 13 እነርሱም ዳግመኛ ስቀለው እያሉ ጮሁ። ቁጥር 15 ጲላጦስም የሕዝቡን ፈቃድ ሊያደርግ ወዶ በርባንን ፈታላቸው፣ ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ። ማንን ፈታላቸው? ኢየሱስንስ እንዲሰቀል አሳልፎ ምን አለ? የእሾህ አክሊል ጎነጎኑበት፣ ቀይ ልብሱን አለበሱት። የክብር ልብስ እንዳይመስላችሁ። መስቀሉን አሸከሙት። ከዛ በምን ይመቱት ነበር ይላል? በመቃን። መቃን ታውቃላችሁ? መቃን ማለት ምን ማለት ነው? ይህን የሚያካክል ፍልጥ፣ ይሄ በር የሚቆ መቃን በሚያካክል ጣውላ፣ ከዛስ እየተፉበት እየሰደቡት። ለጲላጦስ ደግሞ ህዝቡ ምን እያለ እየሰገደ እያመሰገነ ኢየሱስን ወዴት? ወደ ሞት፣ ያውም የመስቀል ሞት። የሮም ወታደሮች በዛ በደለበ ጡንቻቸው ያለ ርኅራሄ እየገረፉት፣ የጅራፉ ብዛት ጀርባው እንደ ሰንበሌጥ ተሰነጣጥቆ ተላልጦ እየደማ፣ የእሾህ አክሊል አናቱን እየበሳ፣ የደም ላብ እያላበው ኢየሱስን እየነዱት ወደ ቀራንዮ ወሰዱት። መንገዱ አይመችም። እኔና እናንተ እንደምንሄድበት አስፋልት የተመቻቸ አይደለም። አባጣ ጎርባጣ፣ ገደል፣ ጉድጓድ፣ ጋራና ተራራ ያለበት የማይመች መንገድ ነው። በዛ ሁሉ እየወደቀና እየተነሳ፣ እየቆመና እየተደፋ፣ እያላገጡበት እንደሚታረድ በግ ነዱት። ለዛ ነው ዮሐንስ የእግዚአብሔር በግ ያለው ኢየሱስን። ዮሐንስ በግ ያለው ለምን እንደሆነ ታውቃላችሁ? የመጀመሪያው ገና ከአብ ዘንድ ታዞ ሲመጣ እሺ ብሎ ነው የመጣው። ለሞት ሲልከው፣ ለዚህ ሞት ለሚገባው ለዚህ ክፉ ሕዝብ፣ ለዚህ አረመኔ ሕዝብ፣ ለዚህ ኃጢአተኛ በደለኛ ሕዝብ ሲልከው እሺ ብሎ ነው የመጣው። በመካከላቸው እንኳን ሲኖር ፈቃዱን ያውቃል። ፈቃድ ይሁንብኝ እያለ እሺ ብሎ ነው የኖረው። የመጨረሻው ሰዓት ደርሶ ደግሞ ወደ ሞትም ሲወስዱት እሺ ብሎ ነው የሄደው። ቅድም አንብቤላችኋላ 14ኛው ምዕራፍ ከ57 በኋላና እዚህኛው ላይ ኢየሱስ ምን አላልኳችሁ? ዝም። በካህናት አለቆች፣ በሽማግሌዎች፣ በጻፎች ፊት ሁሉ ኢየሱስ ዝም፣ መልስ የለውም። ግን እኮ እየጠየቁት ነው። በጲላጦስ ፊትም በደረሰ ጊዜ ኢየሱስ መልስ የለውም፣ ዝም። ጲላጦስ እንደውም ይገፋፈዋል መልስ እንዲመልስ፣ ማስተባበያ እንዲሰጥ። እሱ ግን ዝም። ዮሐንስን በግ አስባለው። በግ ከዚህ ሌላ ባህሪ ያለው እንዴ? የለውም። ዋጋ ሊከፍልላቸው መጥቶ ዋጋ አስከፈሉት። ሊሞትላቸው መጥቶ ቀድሞ በሐሳባቸው ገደሉት። Already እሱ እኮ ሊሞት ነው የመጣው። ከአብ ጋር ተስማምቶ እኮ ነው የመጣው። ቃል ገብቶ ውል ገብቶ እኮ ነው የመጣው። ግን ቀድሞ በሐሳባቸው ገደሉት። ለከፉት ክፋት፣ ላጠፉት ጥፋት፣ ለወረሱት የውርስ ኃጢአት መክፈል የሚችሉበት ምንም አቅም እንደሌላቸው፣ ደካሞች እንደሆኑ አውቆ መጣ። ኢየሱስ እንዲህ አለ፣ እናንተ ምኖች ደካሞች። ድካማችንን ሊያግዘን እኮ ነው የመጣው። አይገርምም? አይገርምም? እዳችንን ሊከፍል እኮ ነው የመጣው። አይገርምም? ቅድም እንደነገርኳችሁ ምሳ የከፈለልን ሰውዬ የሚያስደስተን ከሆነ፣ ጥሩ ስሜት የሚሰጠን ከሆነ፣ ይህንን የኃጢአት ደሞዝ ሞት ነው የሚለውን መጽሐፍ ሊከፍል መጥቶ፣ በእኔ በአንተ በአንቺ አቅም የማይከፈለውን ሊከፍል መጥቶ እንዴት እሱ ላይ ክፉ ምክር፣ እንዴት እሱ ላይ የሞት አዋጅ፣ እንዴት እሱ ላይ የእስር ደብዳቤ? ይክፉ እንጂ ሰዎች፣ ይግፉ እንጂ ሰዎች፣ ከእግዚአብሔር አብ ሐሳብ በቀር የማንም ባንተ ህይወት አይፈጸምም። የማንም ባንቺ ህይወት አይፈጸምም። የማንም በእናንተ ህይወት አይፈጸምም። የእግዚአብሔር መንፈስ የሰዎችን የክፋታቸውን ጥግ እንድናይበት ለትምህርታችንና ለታሪክ ተጻፈልን እንጂ የሚገርማችሁ ነገር የኢየሱስ ሞት እኮ የአብ ፈቃድ እኮ ነው። የአብ ፕሮግራም፣ የመለኮት ፕሮግራም ነው። እልል የሚያስብል እኮ ነው። ደስ የሚያሰኝ እኮ ነው። እነሱ ግን ፕሮግራማቸው ምን ነበረ? ሌላ season የሌለ፣ ከሞት በኋላ ህይወት ትንሣኤ የሌለው መስሏቸው፣ የእነሱ እጅ ለአንድና ለመጨረሻ የምታጠፋው መስሏቸው፣ የእግዚአብሔር ልጅ የሚለውን ማዕረግ የሚከለክሉ መስሏቸው። እመነኝ፣ እግዚአብሔር የሰጠህን ማንም አይከለክልህም። እግዚአብሔር የሰጠሽን ማንም አይከለክልሽም። እግዚአብሔር የሰጠህን ማንም አይከለክልህም። አገኘነው አሉ። አሁን እጃችን ገባ አሉ። አሁን እስቲ በመካከላችን እየተመላለሰ ይሰራ የነበረው ያደርግ የነበረውን ተአምራት አሁን ያሳየን አሉ። ታውቃላችሁ፣ ሲፈውስ የነበረው፣ ሲያድን የነበረው፣ ሽባ ሲያዘልል እውር ሲያበራ የነበረው፣ የሰለሉ እጆችን ሲያዘረጋ የነበረው እስቲ አሁን እንየው በራሱ ላይ አሉ። ኢየሱስ ደግሞ በራሱ ላይ ስልጣኑን ሊያሳይ ሳይሆን የመጣው በእርሱ ላይ ማንን ሊያሳይ? ይህ ሁሉ እየሆነ ከሰቀሉት ሁሉ በኋላ ኢየሱስ ይል የነበረው ሁለት ነገር እጅግ በጣም እጅግ በጣም ውስጤን መንፈሴን ይበላዋል። ምን እንዳለ ታውቃላችሁ? ይህ ሁሉ በደል እየተፈጸመበት፣ የደም ላብ እያላባው፣ ጀርባው ተተልትሎ፣ እግሮቹ ቆስለው እየደሙ፣ በሮዳስ ሚስማሮች ተቸንክሮ በእንጨት ላይ፣ ይህ ሁሉ ግፍና በደል እየተፈጸመበት እንዲህ አለ። የመጀመሪያው የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው። አሁንም ኢየሱስ በምድሬ ላይ፣ በኢትዮጵያ ላይ፣ በቅዱሳን ላይ፣ በዚህ ሕዝብ ላይ የሚያደርጉትን አያውቁምና ክፉዎችን ይቅር በላቸው። ጥበብ ስጣቸው፣ ማስተዋል ስጣቸው። እግዚአብሔር ሆይ እውቀትን ስጣቸው። የስጋ ዓይን አይደለም የመንፈስ ዓይን ይብራላቸው። የሚያደርጉትን አያውቁምና ምን በላ ይቅር በላቸው። ማነህ አንተ? ጎረቤት ገላምጦ እኮ አንተ ማታ እኮ ገጀራ ይዘህ እኮ ነው የምትጠብቀው፣ ሽጉጥ ይዘህ እኮ ነው የምትጠብቀው። Already ኢየሱስ የመጨረሻው 11ኛው ሰዓት ላይ ነው ያለው። ለሞት እያጣጣረ ባለበት በዚያ ሰዓት ይቅር በላቸው አለ። ይሄ የይቅርታ ልብ በኢትዮጵያ ምድር ላይ ይውደቅ፣ በኢትዮጵያ ሕዝብ ላይ ይውደቅ።
በሚመለከታቸው በማይመለከታቸው ላይ ሁሉ የይቅርታ መንፈስ ይፍሰስ። አባት ሆይ ለመንህ፣ እንደ ልጅህ እንደ ኢየሱስ አባ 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 ይቅር በለን፣ ይቅር በላቸው። ኃጢአታችን፣ ጥፋታችን፣ ክፋታችን፣ ምክራችን ከፍቷል፣ ግን ይቅር በለን አባ። ምድር ሰላም ትሁን፣ ኢትዮጵያ ሰላም ትሁን፣ ቤተ ክርስቲያን ሰላም ትሁን፣ ህዝቦቿ ሰላም ይሁኑ። ይቅርታ ለቤተ መንግስት፣ ይቅርታ ለፓርላማው፣ ይቅርታ ለከተማው፣ ይቅርታ ለሰሜን፣ ይቅርታ ለደቡብ፣ ይቅርታ ለምዕራብ፣ ይቅርታ ለምስራቅ ያስፈልጋል። አባ ይቅር በለን። ሞት ይገባን የነበርነውን ሰዎች በህይወት እንድንቀጥል ከሙታን መንደር እንደዚህ አውጥቶ ወደ ሕያዋን መንደር ሊያስገባን የመጣበት ፕሮግራም ይሄ ነው። የሞተበት ፕሮግራም ይሄ ነው። የተነሳበትን ፕሮግራም ይሄ ነው። አራት ነጥብ። አጨብጭቡ ለጌታ። አጠገብህ ያለውን ሰው ንካውና ኢየሱስ በለው። የመጣበትን ፕሮግራም፣ የኖረበትን ፕሮግራም፣ የሞተበትን ፕሮግራም ይኸው ነው። ስለዚህ በለው ይህንን ጌታ በእምነት በመንፈስ እያመለክ ትቀጥላለህ። እኔ እያመለኩ እቀጥላለሁ። የሚያስቆመኝ ነገር አይኖርም። ወረኞችን አይቼ፣ አልቧልተኞችን አይቼ፣ ሟርተኞችን አይቼ፣ ኪሴን አይቼ፣ ጉልበቴን አይቼ፣ አቅሜን አይቼ አልቆምም፣ እኔ እቀጥላለሁ የሚል ሰው ከዚህ በላይ እልልታ፣ ጭብጨባ ለጌታ።